አምላክን እንደ ሰው ተወልዶ ተወለደ። አምላክ ተወለደ ተወለደ፣ ጌታ ተወለደ ተወለደ፣ አምላክ ተወለደ ተወለደ፣ ጌታ ተወለደ።
ተወለደ ጌታ ተወለደ ጌታ ይሁን ደስታ በበረት ተወለደ ጌታ ተወለደ ጌታ ተወለደ ጌታ ይሁን ደስታ በበረት።
በጣም ልዩ ቀን ነው። ከብዙ ጭንቀት፣ ከብዙ መከራ፣ ከብዙ ፈተና የወጣንበት ቀን ነው። በጣም ደስ ብሎኛል።
ደስታ የዓለም መድኃኒት ተወለደ ጌታ ደስታ።
ያው ማረሳ ነገር በጣም በቃ እሱም ስራ ፈቶ ቤት ሆኖ እኔም ስራ ፈትቼ ያው ልጆች አሉ ታውቃለህ። ያው ለነሱ በጣም ይቸገር ነበረ። በጣም ከምንም በላይ ለኔ ከባድ የነበረው በዛ ወቅት ነበረ። ያው ልጅ ጠይቆ ማቅረብ ማቃት መስጠት አለመቻል በጣም ከባድ ነው። ለኔ ትልቁ ፈተና የምለው እሱ ነው። በጣም በዛ ላይ ደግሞ እሱ እዛ ጋ ታሞ ማሳከም አለመቻል ራሱ ትልቅ ትልቅ ነገር ነው። እሱ ራሱ ትልቅ ራሱን የቻለ ፈተና ነው። ያው እግዚአብሔር ይመስገን ዛሬ ቀን አይተናል። በጣም በጣም ከባድ ነበረ። አንደኛ ይወጣል አይወጣም የምለው በጣም ብዙ ጭንቀት ነበረ። በጣም እሱ አይወራም። በጣም ከባድ ነበረ። ያው ማለፉ ነው እንጂ ትልቁ ነገሩ ያው በሰዓቱ ብጸልይም ምን ቢልም ያው እንግዲህ እግዚአብሔር ሁሉንም እንድናልፍ አድርጎናል። በጣም ከባድ ነበረ። ያው እሱም ከዛ ሁላ መከራ ተርፏል።
ሰውና መላእክት ለጌታ ዘመሩ ደስታ። ሰብአ ሰገል መጡ በኮከብ ተመርተው ደስታ። ለጌታ ሊሰግዱ ከምስራቅ ተነስተው ደስታ።
ባለቤቴ አበባ ዳንኤል መስፍን ትባላለች። ያው በምኖርበት እዚያ ቀበሌ 5 ነበር የምኖረው ኮካ ማዞሪያ። እዚያ ስንኖር በዚያን ሰዓት እኔ ትንሽ የኤሌክትሪክ ነገር ይዞኝ ነበር እና የዚያንም ልቤን ስለሚያመኝ ስለነበረ ወደ ትምህርት ቤት በምትሄድ ሰዓት ነው አሞኝ ወድቄ አግኝተኝ ከዚያ ጀምሮ ነው ትውውቃችን። ወስዳ አሳክመኝ ምናምን ከዚያ በቃ በዚያ ነው ትውውቃችን።
ለልጆቹም ደፋ ቀና ብሎ እንደዛ ታሞ እንኳን እጅ አልሰጠም ነበረ ለረጅም ጊዜ። በጣም ደፋ ቀና እያለ ሲሰራ እኛ በልተን እንዲናድር የተቻለውን ሁላ ያደርግልን ነበር።
እዚህ ቤት አሁን 9 ዓመት፣ ያው አሁን ጥር 23 ሲመጣ 10 ዓመት ይሞላኛል። የዚያን የዚህ መጠን መጀመሪያ ሌላ ቤት ነበር እዚህ ወይራ የተከራየ ነውና ያ አጋጣሚ ያኛው ቤቱ ፈረሰና ሲፈርስ እኔ ስራ ቦታ ነኝ። ከዚያ ማታ እሷ ይሄን አገኘችና በሰው ሰው ቤት ቀይራ ምናምን ጠበቀችኝ። ማታ ከስራ ስመጣ እዚህኛው ቤት ቀይር ያለው ምናምን አለችኝ። ያው እኔንም አላለፋችኝም፣ እሷ ናት እየተሸከመች እቃዎችን ምናምን እዚሁ ልቤን ስለሚያመኝ ስለምታውቅ እኔ ያው ስለማልሸከም እሷ ናት ሁሉን ነገር ጨርሳ እዚህ ግቢ እዛኛ መጣች።
ደስታ በዳዊት ከተማ ተወልዷል መድኃኒት ደስታ።
ህመሙ ሲጀምረኝ እኔ አላወቅኩትም፣ ከልጅነትም ይሁን ከምንም ይሁን አላወቅኩትም ነበረ እና እዚያ ከሊፋ ህንጻ በምሰራበት ሰዓት ኤሌክትሪክ ያዘኝ። ከዚያ ኤሌክትሪክ ያዘኝ። በዚያ ምክንያት ተክለ ሃይማኖት ሆስፒታል ገባሁ 2004 ላይ። ከዚያ እዚያ ገብቼ እዚያ ሕክምና አደረግኩኝ። ከዚያ እዚያም አልነገሩኝም። ያው መብራቱም ይዞ ትንሽ paralyze ም አድርጎኝ ነበር እና እዚያ እየታከምኩ ከዚያ ወጣሁኝና እዚያው ከባለቤቴ ጋር የተዋወቅኩበት ሰፈር ቀበሌ 25 ጤና ጣቢያ አለ። እዚያ ነው የነው ጤና ጣቢያ ሄጄ እንደ ብርድ ነገር አመመኝና እዚያ ሲሄድ ምርመራ ሲያደርግልኝ የቱቦ መጥበብ አለብህ አለኝ። ጤና ጣቢያ የሚሰራው እዚያ እሱ እንደዚያ ሲለኝ ከዚያ ክትትል አረግኩኝ። እዚያ ሄድኩ ራስ ደስታ። ራስ ደስታ ሄጄ ስደረግ አዎ የልብ ቱቦ መጥበብ አለብህ ብሎ መድኃኒት ሰጠኝ። እየተከታተልኩ ነበረ። እዚያ እሱን እየተከታተልኩኝ ከመሀል ሐምሌ ላይ ታመምኩኝ። ስታመም እጄ ላይ ብር ጨረስኩ። መድኃኒቶች ውድን ስለሆኑ ጨረስኩ። ስጨርስ የቀጠሮ ቀን ነበረኝ። ያው የዚያን ቀን ደግሞ እዚህ አዲስ አበባ ሰፈሩ ከሰው ማትግባባ ምናምን ማህበራዊ ኑሮ የምትጠይቀውም ሰውም አይኖርም። ያው ከዚያም በኋላ የቀጠሮ ቀን ቀረውኝ። ከዚያን ቀን ጀምሬ ሕክምናውን አቆምኩት ለ9 ዓመት። ከዚያ በ9 ዓመቱ ነው የተነሳብኝ። ህመሙ እያለ ሆኖ አያመኝም ነበር፣ ስራዬን እሰራ ነበር። ሁሉም ስራ ተሮርጬ ሰራ ነበር። ከዚያም በኋላ ልክ 9 ዓመት በኋላ መስከረም ላይ ተነሳብኝ። ከዚያ ሙሌ እዚህ አላርት ገባሁ። ስገባ የዚያን እኔም እጄ ላይ ብር ስላልነበረ ሙሌ ነው ወስዶ አሳከመኝ። አሳክሞኝ መልሶ ወደ ዓለም ባንክ የሆነ ኮረናም ስለነበረ ትንሽ ያሳያል ብለውኝ ይዘውኝ ሄዱ እዚህ ዓለም ባንክ። እዚያ ትንሽ ማገገሚያ ጋር ቆየሁኝ። ከዚያ ኮረናም ነፃ ሆንኩኝ፣ ተሻለኝ፣ ተመልሼ ወደ ቤት መጣሁ። ከዚያ በአመቱ ጥቅምት ላይ ደግሞ ጀመረ።
ያው በጣም ከባድ ነበር። በጣም ከባድ ነበር። ያው የኑሮም ሁኔታ አለ። ያው ብዙ ነገር አለ። ስራ ፈቶ ቤት መቀመጥ በጣም ከባድ ነበር። ያው ሁሉም ነገር አልፏል፣ እግዚአብሔር ይመስገን። ትልቁ ነገር ማለፉ ነው እንጂ ብዙ ፈተናዎች ነበሩ።
Surgery ተሰራ፣ ደም ውስጥ ረግቷል። አሁን እንደዚህ የሚያደርገኝ የረጋው ደም ነው። መድኃኒቶች ደግሞ በጣም ውድ ናቸው። የልብ መድኃኒቶች 7056፣ 12,300 ምናምን። ቅድም ያያችሁት የአከራይ ልጅ እሱ ነው። በባለፈው ወር እንደውም በጣም ታምሜ ነበረ። እሱ ገዝቶልኝ ነው እስካሁን የቆየሁት። አሁን አምስት አይነት የተጻፈ መድኃኒት አለ፣ አልተገዛም እስካሁን። እጄ ላይ ብር ጨረስኩ፣ ምንም የለኝም። መድኃኒቱም አልተገዛም እና በራይድ እያመላለሱ እዚያ ምርመራውን እያረኩ ነበር ሰሞኑን። እና ውስጥ ያለው ደም የረጋው እዚያ ጋር መድኃኒቱን ሊያገኙልኝ አልቻሉም እነሱ። አንደኛ ለማየትም መሳሪያው እጥረት አለ መሰለኝ በመንግስት ደረጃ። ስለዚህ አንተ ካሁን በኋላ ደግሞ ደም እንዳይረጋ ልብ ላይ የሚያደርግ መድኃኒት ውሰድ ብለው አምስት አይነት ጻፉልኝ። እሱንም መግዛት አልቻልኩም። አሁን ውስጤ ደም ረግቷል እና መራመድ አልችልም። አሁን የረጋው ደም ነው እንዳልሄድ የሚያደርገኝ። መተንፈስ ያቅተኛል፣ ያስለኛል እና ሳምባዬ ላይ ከልብ ወደ ሳምባ በሚሄድበት ሰዓት ደም ይተናል ወደ ሳምባዬ። እሱ ደግሞ ወደዚያ እየተነነ አየር ይይዛል። ወደዚህ መመለስ ሲያቅተው ማለት ነው። ውስጡ ደም አይዝም፣ ግን አየር እዚያው ይይዛል። እንፋሎት ነው፣ እሱ ያስለኛል። ወደ ሳል የሚቀየረው እሱ ነው። እና ብሩ ምን ያህል ነው እዚህ አይሰራም ወይ ብዬ ስላቸው እኛ ጋር ይሄ ነው ማለት አንችልም፣ አንዴ ከፍ ይላል፣ አንዴ ዝቅ ይላል። ስለዚህ ሌላ ቦታ የሚረዳ ሰው ስፖንሰር የሚሆን ሰው ካገኘህ ብሩን አሰባስበህ አንተ እንደውም እድለኛ ነህ፣ በሚሊዮን የሚጠየቁ አሉ ውጭ ሀገር ሄደው የሚሰሩ፣ ያንተ ሀገር ውስጥ ነው የሚሰራው እና ይሄ ነው ማለት አንችልም እኛ አሉ። የግል ሆስፒታል ሳጠያይቅ ከ200 እስከ 250 ሺህ ብር አሉ። እና የኢትዮጵያ ሕዝብ ደግ ነው። እንደው ስፖንሰርም ከተገኘ ስፖንሰር አድርጎ የሚያሳክም፣ ካልተገኘ ደግሞ ለነፍስ ያለ ለልጆች የሚረዳኝ ሰው ባገኝ ብዬ ነው ወደ እናንተ የመጣሁት። የዚያኔ ራሱ እኔ ብዬ ነበረ 250 ሺህ ብር ነበር ያልኩት እና ብስራተ ገብርኤል ነው። እኔ እነሱም የኔ የትኛው የትኛው ብዬ ማጣራት ነበረብኝ። እነሱ 250 ሲሉኝ እኔ 250 ሺህ ብር ሲሉኝ 250 ሺህ ብር ብዬ የእርዳታ ጠይቄ ነበረ። እሱን ስጠይቅ ግን በደም ስር የሚሰራ ነው እንጂ ደረት ላይ ተከፍቶ ሲሰራ እንደዚህ አይደለም። እነሱ በደም ስር የሚሰራ መስሏቸው ነው። በወቅቱ ደም ረግቶ ነበር። በየደም ስሬ በማሽን ተገብቶ የሚጠረግ ነበር የመሰላቸው። ግን እርዳታ ተሰባስቦ የተለያዩ ሐኪም ቤቶች ሄጄ ሕክምና ሳደርግ አይ ሙሉ surgery ነው፣ ወደ ሳምባ የምትሄዷ ቫልቭ ጠባለች፣ እሷ ነው የምትቀየረው፣ ቫልቫ ደግሞ 120 ሺህ ብር ናት አሉኝ። ከዚያ ታዝማ ሆስፒታል ስጠይቅ እዚያ 1 ሚሊዮን 25 ሺህ ብር አሉ። ከዚያ እንዲያ ሲሉ በቃ እኔ ተስፋ ቆረጥኩ። አንደኛ ነገር እግዚአብሔር ይስጣቸው የኢትዮጵያ ሕዝብ የሰበሰበልኝ ብር 1 ሚሊዮን አይሞላም። በዚያን ሰዓት እዚያ ሲሄድ 470 ሺህ ብር ነው የነበረው። ከዚያ በቃ እኔም ተስፋ ቆረጥኩ፣ ወደዚህ መጣሁ። ከዚያ ቦሌ ኤሎዘር የሚባል ሆስፒታል ፕሮፌሰሩ እዚህ ፋና ላይ interview ሲደረግ በአዲስ ዓመት እንደዚህ ለተጎዱ ምናምን አዲስ ዓመት ተመልክቶ ቅናሽ እናደርጋለን ምናምን ሲል ሚዲያ አየሁና ፋና ላምሮት ላይ ደወልኩ። ደውዬ ስጠይቅ ና አሉኝ። እዚያ ምርመራ አደረጉልኝ። እዚህ 650 ሺህ ብር ትከፍላለህ፣ የቫልቡ 120 ሺህ ብር ነው አሉኝ። የእጅ 470 ICU ውስጥ ትቀመጣለህ 70 ቀን፣ እሱ 60 ሺህ ብር ነው። ሁሉን ችሎ 650 ሺህ ብር አሉኝ። አይ እኔ እንደዚህ እንደዚህ ታዝማም እንደዚህ ተብያለሁ፣ እጄ ላይ ብር የለም። እንደውም እስካሁን የተሰበሰበው ብር 260 ሺህ ብር ነው እጄ ላይ ያለው። አሁን እንደውም እየገፋ 300 ምናምን ሺህ ብር ደርሷል። እኔ አቅሜ አይፈቅድም፣ ሰው እየረዳኝ ነው ያለሁት ምናምን አልኳቸው። በቃ እጅ እስከዚያ ድረስ ሰብስብ ብር አሉ። ያ ደግሞ እርዳታው ደግሞ ተቋርጧል። ስለ የሆነ ወቅት ላይ ነው። ከዚያ በየሳምንቱ ከኔ የሚባሰ ስላለ የኢትዮጵያ ሕዝብ ደግሞ ማዳረስ ነው የሚፈልገው። እርዳታ ይኸው አይቋረጥም። ከሀገር ውጭም ያሉ ሀገር ውስጥም ያሉት ይኸው የአንተ link እየወረደ ስለሚመጣ አቆመ። ከዚያ 470 ሺህ ብር ላይ ሲደርስ እኔ በቃ ሙሌ ግራ ገባው። ይህን ምን ማድረግ አለብኝ ብሎ ቀበሌ ይዞኝ ሄደና እዚያ ፍቃድ አጻፈ። አጽፎ የሆነ ትኬት አሳተመ። የወይበራ ሰፈር ልጆች አሉ፣ ከነሱ ጋር ታትሞ ወረቀት እሱ ይሸጥ ተባለ። ከዚያ እሱ ሲሸጥ 63 ሺህ ብር ብቻ ተሸጠለት። ከዚያ አልሞላም አሁንም። ከዚያ ሳማክራቸው እዚያ ሄጄ ተወው በቃ እጅ ላይ ያለውን ብር ብቻ ስጠንና እኛ እንሸፍናለን፣ discount እናድርግልህ 25% እኛ እንችላለን አሉ። እዚያ ማለት ነው 75% ብቻ ክፈል አሉኝ። ከዚያ እጄ ላይ ያለው 566,250 ብር ነበር። ከዚያ እሱን አምጣሉኝ። በቃ እሱን ሰጠውኝና surgery ተሰራ። ይኸው እዚህ ደረስኩ። እግዚአብሔር ክብር ይስጥ።
በኢትዮጵያ ምድር ይሁን ስባት ምስጋና ይገባል ለጌታ ልደት ምስጋና ይገባል ለጌታ ልደት እልል እንበል ለአምላክ ልደት ምስጋና ይገባል ለጌታ ልደት ምስጋና ይገባል ለጌታ ልደት እንበል የጌታ
እኔ የኢትዮጵያ ሕዝብ በጣም ደግ ነው። እዚህ ደግሞ ላደረሰኝ ቀለም አብርሽ ይርጋና አቡሼ እኔ እንጃ እነሱም ቃላት ያንሰኛል በእውነት እንኳን አደረሳችሁ ነው የምል። አመት ከአመት ያደረሳችሁ ነው የምለው። እድሜና ጤና ይስጣቸው። የዚህ ላደረሱኝ እነሱ ናቸው። ወረ እናንተም የላኩኝ ይኸው እንደነገርኩ ያን ውጣ ውረድ ለራይድ እየከፈሉ በቃ ፊታቸውን ሳያዞሩ ይህን ረድተናል፣ ይህን እንደዚህ አድርገናል ብለው አንድ ቀን ክፉ ነገር አላሳዩኝም። ሙሌ ራሱ እንደዚህም ሁሉ ነገር ሲያደርግልኝ እየሳቀ እንዴ ሰው አንዴ አይከፋም። ቢያንስ እኮ አንድ ግቢ ውስጥ ስንኖር አብረህ እናቱም አባቱም እህቱም ወንድሙም እንዴት አንድ ቀን አይከፉም ትላለህ። ሰው እኮ የሆነ ወይም ኳስ ስታይ የሆነ መዝናኛ ቦታ ስትሄድ ትኮራረፋለህ እኮ፣ ወይ በወንበር ጠጋበል ወይ የሆነ ቦታ እንደዚህ መዝናኛ ቦታ ስትሄድ በደቂቃ ከዚያ ሰው ጋር ኧረ ምናምን ትባላለህ። 10 ዓመት ሙሉ አንድ ክፉ ነገር አሳይቶኝ አያውቅም። የኔን መዳን፣ የኔን መሻት፣ የኔን መለወጥ እንደዚህ ለልጆችን እንደ በቃ ስራም አልስራም ምንም በቃ እነሱ የሚፈልጉት እኔ አሁን ስራ በመስራቴ ብቻ ተሽሎኝ ሳይሆን ጤነኛ ሆኜ ልጆቼ በቃ እንደዚህ እንዲያዩ ነው የሚፈልጉት እንጂ ና ይሄን ብር ጨምር፣ ና ይሄን የቤት ኪራይ አምጣ፣ ና ልጆቼ ይሄን ውሃ ደፍተዋል፣ ይሄ ቧንቧ ተሰብሯል፣ ይሄ እንደዚህ ሆኗል። አንድ ቀን እንደ ልጅ ቀና ብለው አይታቸው አያውቁም። እዚህ ጋር የፈለገው ነገር ቢያጠፉም ቀና ብለው አያቸውም። እኔንም ቀና ብለው 10 ዓመት ሙሉ አይተውኝ አያውቁም። ለእኔ ለማድረግ ብቻ ነው የሚያስደስታቸው። ለእኔ ጥሩ ነገር በማድረግ ብቻ ነው የሚደሰቱት እንጂ እኔ ለእኔ በጣም ቃላት ያንሰኛል።
ስለነሱ በጣም ተወርቶ አያልቅም። እሱ በጣም አብሮን መከራውን በልቷል። ስራውን ፈቶ እዛ በመኪናው ሲያመላልሰን ምን ስል በጣም የአሁኑ ብቻ ሳይሆን የዛሬ 2 ዓመት ሁላ በቃ በጣም እሱ ብዙ ጊዜ ታሞ እንትን ያለበት ጊዜ ወቅቶች አሉ። ከጎናችን ጠፍቶ አያውቅም። ቤተሰቦችም እንደዛው እንግዲህ የቤት ኪራይ መክፈል እስከሚያቅተን ድረስ ነበረ። የቤት ኪራያችንን ራሳቸው ችሎ እዛው እኔ ነኝ እኔ ነኝ እየተባባሉ ራሳቸው ከፍሎ እንግዲህ እግዚአብሔር ይመስገን እስከዛሬ አቆይቶናሉ። ያው እነሱ ባይረዱን እነሱ ከጎናችን ባይሆኑ ዛሬ አይደለም እሱ ሊታከም ያው ጎዳና ላይ ነበርን። ምክንያቱም ዋናው መኖሪያ ቤት ነው አይደለ? የምትኖርበት ቤት ከሌለክ እኮ ይሄንንም እድል አታገኝም። ያው ይሄንንም እድል እንድናገኝ መንገዱንም እንትን ያሉን ያው በመኖራችን ነው፣ እዚህ በመቆየታችን ነው። ስለዚህ ትልቁ ነገር ያደረጉት እነሱ ናቸው።
ለጌታ ልደት ምስጋና ይገባል ለጌታ ልደት። እኛም ቆመናል በቅዳሴው ምስጋና ይገባል ለጌታ ልደት። ምስጋና ይገባል ለጌታ ልደት። የጌታን ልደት ልንዘክረው ምስጋና ይገባል ለጌታ ልደት። ምስጋና ይገባል ለጌታ ልደት። ከጌቶች ጋር ተጫውተን ገና ምስጋና ይገባል ለጌታ ልደት። ምስጋና ይገባል ለጌታ ልደት። ስንመራረቅ ፍቅራችን ጸና ምስጋና ይገባል ለጌታ ልደት። ምስጋና ይገባል ለጌታ ልደት። ምስጋና ይገባል ለጌታ ልደት። ምስጋና ይገባል ለጌታ ልደት። ምስጋና ይገባል ለጌታ ልደት።
ወይ ስለሺ ረጅም ጊዜ ነው እዚህ ግቢ፣ ከ8 ዓመት በላይ ትዳሩም ልጆቹም የተወለዱት ሁሉ ህይወቱም እዚህ ግቢ ነው እና በመሀል ነው ይሄ ነገር ያጋጠመው። ትንሽ ከባድ ነበረ በጊዜውና ለሕክምናም አቅምም አልነበረውም። ይሰራ ነበር፣ normally ይንቀሳቀሳል፣ ጎበዝ ነው፣ ጠንካራ ነበር እና ባለፈውም አውርተናል። ከባሪስታ ጀምሮ እስከ ሊስትሮ ድረስ ይሰራ ነበር እና በኮቪድ ሰዓትም ስራውም ሲጠፋ ወጣ ገባ እያለ ከዛ ደግሞ ይሄ እክል ሲገጥመው በቃ መንቀሳቀስ አልቻለም። ልብ ስለሆነ የልብ case ስለሆነ ግዴታ ደግሞ መንቀሳቀስ አለበት። ያን ነገር ማድረግ አልቻለም ነበር። በዚህ ሰዓት በጣም ከባድ ነበረ።
ስለሺ ብዙ ነገር ነው። እግዚአብሔር ይመስገን ተርፎልናል፣ ድኖልናል። በእናንተ ኃይል፣ በህዝቡ ኃይል፣ በልጆቹ አምላክ አትርፎልናል። ስለሺ ልጄ ነው። ከመጀመሪያ እነኚህ ሳይፈጠሩ ነው እዚህ የገቡት ተጋብቶ ሁለቱ፣ እቺ ጎጆ ያለች ጎጆ። ከዛ ጀምሮ ልጄ እንደ ልጄ ነው። እሷም እሱ የኖር ነው። ታዛዥ የሚያከብረው ልጅ ነው። እግዚአብሔር አትርፎንላል። እግዚአብሔር ይስጣችሁ እናንተ፣ እግዚአብሔር ያከብራችሁ።
እጅ መንሻ ሊሰጡ ሰገዱ ከፊቱ ደስታ ለአምላክ አቀረቡ ወርቁን ለመንግስቱ ደስታ።
ያው እንግዲህ እኔ የምለው ታምሜ ባለው ሰዓት ለረዱኝ ሁሉ በሀሳብም በጸሎትም ከሀገር ውስጥም ያለ ከሀገር ውጭ እድሜና ጤና ይስጣቸው፣ አመት ከአመት ያድርሳቸው ነው የምለው። እግዚአብሔር ጤናቸውን ይስጣቸው። ያው እንግዲህ እናት አባቴም እናት አባት ናቸው፣ አከራይ አይባልም። እዚህ በኖርኩበት ሰዓት የቤት ኪራይ ሳያስቸግሩ ልጆችን እንደ ልጃቸው አይተው እኔንም በብርም በድጋፍም በሁሉም ነገር ለረዱኝ ክብርና ምስጋና ይስጥልኝ እላለሁ። እግዚአብሔር እድሜና ጤና ይስጣቸው፣ ልጆቻቸው ይባረኩ። እናቴንም እድሜ ይስጣት። ሁሉንም እዚህ ግቢ ያለውን ሰው እግዚአብሔር እድሜና ጤና ይስጥልኝ ነው የምለው። ያው ሙሌ ነው ወንድሜ፣ የአከራይ ልጅ አይባልም። ያው ሰው ሲጠይቅ የአከራይ ልጅ ይባላል እንጂ የእሱን እኔ ተናግሬ አልጨርሰውም። በእኔ ቃላት የሚገለጽ አይደለም። ልጆቹን ያሳድግለት፣ እድሜና ጤና ይስጠው። እሱ በቃ አንድ ቀን ፊቱንም አጥቁሮብኝ አያውቅም። ታምሜም እዚያ ተኝቼ ሕክምና ላይ ሞኜ ሰው እኮ አንድ ቤት ሲኖር አይደለም ውጭ ላይ በጓደኛ እንደዚህ የሆነ ቦታ ላይ ስትውል ትኮራርፋለህ። ግን እዚህ ከገባው ጀምሮ አሁን ጥር 23 ሲመጣ 10 ዓመት ሊሞላኝ ነው። አንድ ቀን ፊታቸውን አጥቁሮብኝ አያውቁ። ልጆችን እንኳን እንደ ልጅ ተቆጥተው አያውቁ። እና እድሜና ጤና ይስጥልኝ ነው የምለው በእውነት ለሁሉም። አሁን እንደዚህ ይሄን ለሚመለከት ሁሉ እንደዚህ በክራይ ዙሪያ አሁን ብዙ ሰው የሚቸገር አለ። ግዴታ የሚያርጉ ሳይሆን ብዙ የሚቸገር ሰው አለ። የሆነ ችግር ሲደርስ ናውጣ ና ጨምር ና ስቃይ ነው። እዚህ ጨምር ተብዬ አላውቅም። ሲጀመር ከገባው ጀምሮ ራሴ አስቤ ካልሰጥ እሱንም የምሰጠው ሰጠው አይባልም። ይኸው ሰውነህና ሰጠው ትላለህ እንጂ ትክክለኛ ክራይ አይደለም የምንከፍለው የነበረው። እና ታምሜ እያለሁ ደግሞ ክራይ ይኸው እማዬም ፋዘርም ሙሌም ታላቅ ወንድሙም እህቱም እነሱ ነበር የሚከፍሉልኝ። ወጪን ሁሉ እየሸፈኑ እዚህ አድርሰውኛልና እድሜና ጤና ይስጣቸው እላለሁ። እናንተንም እግዚአብሔር ይስጥልኝ። ይኸው ጓደኞቼም እነሱ እግዚአብሔር ሞልቶበት ደፋ ቀና ብለው እዚህ ያደረሱኝ እድሜና ጤና ይስጣቸው እላለሁ። ሁሉንም በሀሳብም በጸሎትም ላዘዘኝ ለወይራ ሰፈር ልጆች አሉ ብዙ ያደረጉልኝ፣ ስማቸውን ጠቅሼ አልጨርስም። እድሜና ጤና ይስጥልኝ ነው የምለው።
እግዚአብሔር ይመስገን። እኔ በጣም ነው ደስ ያለኝና credit ኡን እግዚአብሔር ይውሰድ። መጀመሪያ ለሱ ነውና ሁሉንም የሚያመቻቸውም ደግሞ እግዚአብሔር ነው። እኛ ሞከርን አደረግን፣ ግን ሁሉ ነገር እንዴት እንደተሳካ መስመሩ የሰራው እግዚአብሔር ነው ያዘጋጀውና በጣም ደስተኛ ነኝ። አሁን ሳየው ስለሺን በጣም ደስተኛ ነኝ። ሰው ይጠይቀኛል። ለዚህ አሁን ለሰርጀሪው የወጣ ወጪ አለ፣ ከፍተኛ ወጪ ነው። ለሱ ደግሞ የተባበሩ ያዋጡ ከኪሳቸው ትኬት በማዞር የእናንተን ሚዲያ አይተው የደገፉት ሰዎች አሉና specially ደግሞ የወይራ ሰፈር ሰው ኮንዶሚኒየም ወይራ እዚሁ እኛ አካባቢ ያሉ ሰዎች በጣም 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 ሊመሰገኑ ይገባል። በጣም ጥሩ ሰዎች ናቸው። ቅድም እንዳልኳቸው የሰፈሩ ሰው በጣም ጥሩ ሰው ነዋሪ ነው፣ የቆየ ነው። ሲተጋገዝ በደስታም በሀዘንም በሁሉም ነገር ከጎን ነው። ጎረቤት የሆነ ነገር ካለ ሁሉም ወጣቱም ሁሉም እዛ ነውና ያንን ነገር ነው ያደረጉት ለስለሺ እና እኔ ትንሹን ነገር ነው ያደረኩት። በጣም ሊመሰገኑ ስማቸውን ብጠቅስ አልጨርሰውም። የምሬ ነው የምልህ። ሁሉም የሚገራርሙ ልጆች አሉና ቅን የሆኑ ልጆች ለእነሱም እግዚአብሔር ይስጣቸው።
ይሄን ላደረገ ላከናወነ ለልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን። እግዚአብሔር ነው ሁሉን ነገር አስጀምሮ የሚያስፈጽም። ለአምላካችን ለእግዚአብሔር ክብር ምስጋና ለእርሱ ይሁን። በመቀጠል እንዲህ በዚህ ዙሪያ እንግዲህ እሱን ከሞት ከእግዚአብሔር በታች የታደገው የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያሉት ተረባርበው እንግዲህ ከሞት ድኗል። እግዚአብሔር የተመሰገነ ይሁን። ለኢትዮጵያ ሕዝብ አመሰግናለሁ። ሁለተኛ እነሱን ነው እንግዲህ እነ ሙሌን ባለፈው interview ሲደረግ ነው ያወቅኩት። ከዛ ፊት ግን ጥሩ ጥሩ አካባቢዎች ናቸው። ሙሌ የሚባልም ጥሩ ሰው ልጃቸው ጥሩ ነው ሲባል እሰማለሁ በወሬ ደረጃና መልካምነቱን አይተናል። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። ከእናትህ ከአባትህ ጋር እድሜና ጤና ይስጥልን። ሌላው ለእኛ እንግዲህ ያሰባሰበን ማህበረ ቅዱስ ራጉኤል የሚባል አለ። ማህበራችንን እንግዲህ እንደ በጎ አድራጎት ስራ ቤተክርስቲያን እናገለግላለን። በዚህ አማካኝነት ነው እሱን ያገኘ ነው። ለማህበራችን ለቅዱስ ራጉኤል ማህበርተኞች አባላት በሙሉ ምስጋና ማቅረብ እንፈልጋለን። በዋናነት ደግሞ ለማህበረ ቅዱሳን እንግዲህ በትህትና በአክብሮት ነውና የተቀበላችሁን። ማህበሩን እንግዲህ የቤተክርስቲያን የጀርባ አጥንት ነው። ሁላችንም ይህን ማህበር መደገፍ አለብን። ብዙ የተዘጉ ቤተክርስቲያናትን የሚከፍት ማህበር ነውና በማህበራዊ በኢኮኖሚ የሚሰራ ማህበር ነው። ማህበረ ቅዱሳንን እናመሰግናለን።
ዕጣኑን ለክህነት ከርቤን ስለሞቱ ደስታ ተወለደ ጌታ ተወለደ ጌታ ደስታ ተወለደ ጌታ ተወለደ ጌታ ደስታ መንጋቸውን ነክተው ሲጠብቁ ሌሊት ደስታ በዳዊት ከተማ ተወልዷል መድኃኒት ደስታ።
እንኳን አደረሳችሁ፣ እንኳን ለዚህ አበቃ። እነኚህ ልጆች እንኳን ለዚህ አበቃል። ሐኪሙን የታከመም እናንተም ልፋታችሁን እንኳን ቆጠረላችሁ። እኔ የምለው የለም። እግዚአብሔር እንግዲህ መድኃኔዓለም ይሙላበት።
ለመላው ክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ ማለት እወዳለሁ። ሲቀጥል ለቤተሰቦቼ እናቴን፣ አባቴን፣ እህቴን፣ ወንድሜን፣ ባለቤቴን፣ ልጆቼን፣ ሁሉንም ቤተሰቦቼ በሙሉ ጎረቤቶቼን እነ ስለሺ ነው እንኳን አደረሳችሁ ማለት እፈልጋለሁ። Specially ደግሞ ዛሬ ባህል ላይ እንደዚህ በደስታ ስንገናኝ ሕክምናው አልቆ ጤናው ተመልሶ ብሩ መጥቶ ብሩ ተሰብስቦ ታክሞ እዚህ ደረጃ እዚህ በዓል ላይ ለማድረስ ለፈቀደልን ጌታ እግዚአብሔር ደግሞ ክብሩ ምስጋና እሱ ይውሰድና ለመላው ኢትዮጵያውያን እንኳን አደረሳችሁ ማለት ፈልጋለሁ። ለወይራ ሰፈር ልጆች፣ ለስለሺ ሕክምና ሁሉም ላደረጉት በሙሉ እንኳን ለገና በዓል በሰላም በጤና በፍቅር አደረሳችሁ ማለት ፈልጋለሁ።
ከጌቶች ጋር ተጫውተን ገና ለጌታ ልደት ስንመራረቅ ፍቅራችን ጸና ለጌታ ልደት ምስጋና ይገባል።
አምላክን እንደ ሰው ተወልዶ ተወለደ። አምላክ ተወለደ ተወለደ